በሁለት ሰዎች መካከል ሌላ ሶስተኛ ወገን መግባት የለበትም፣ በፍቅር ላይ ማለት ነው። ጥሩ አይደለም። ሰው ገባ ማለት፣ ሰው ገባበት ማለት እሳት ይዞ ነው የሚገባው።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ። እንደምታውቁት ሰሞኑ ያው ብሬክስ እና መሲ መልስ አልመለሱልንም ነበረ። ዛሬ ደግሞ ብሬክስ ትክክለኛ መልስ መልሶልናል ማለት ነው። ትንሽ የአጭር ቪዲዮ መግቢያ ላይ እንደሰማችሁት በሁለት ፍቅረኛሞች መሀል ሌላ ሶስተኛ ሰው መግባት የለበትም በፍጹም ብሎ መልስ መልሶልናል ማለት ነው። እውነት ነው። በሁለት ፍቅረኛሞች ወይም ደግሞ በትዳር መሀል መግባት ጥሩ ባይሆንም መጀመሪያ የሰው ልጅ ትዳሩን ወይም ደግሞ ሶስተኛ ሰው እንዳያወራበት ከፈለገ መጀመሪያ ራሱ ትዳሩን፣ ቤቱን፣ ማንነቱን መሸፈን ያለበት እሱ ይመስለኛል። እና በእኛ መሀል ምንም ሰው አናስገባም፣ እኔና እሷ ብንጣላም ባንጣላም ብንታረቅም ባንታረቅም ሶስተኛ ግለሰብ አናስገባም ብሎ መልስ መልሰዋል። እዚህ ጋር እሺ እሰየው ይሁን ደስ ይላል። ሶስተኛ ሰው አለማስገባታችሁን እኛም ደስ ብሎናል፣ እንፈልገዋለን እኮ። በማንም ሰው ትዳር ውስጥ ሶስተኛ ሰው መግባት የለበትም። ሶስተኛ ሰው መግባት የለበትም ግን የሚባለው ሊፈርስ የደረሰ ትዳር ሁለቱም ሰዎች የሚያግባባቸው ትክክለኛ ወይ የእሷ ወይ የእሱ ጓደኛ ትክክለኛ ሰው ከተገኘ ሶስተኛ ሰው መግባቱን እኔ አልጠላም። ያኔ ከመጠን በላይ ወይም ከልክ በላይ ከሆነ ማለት ነው። ሶስተኛ ሰው ገብቶ ሊፈርስ የተዘጋጀው ትዳሬን ቢያድስልኝ አልጠላም። ምናልባት ሁለታችን ያላግባባን ነገር ያ ሶስተኛ የመጣ ሰው ዋሽቶም ይሁን በቃ ሊያስታርቀን ትዳራችን እንዳይፈርስ ጥረት ሊያደርግ ይችላል። ሶስተኛ ሰው ግን አላስገባም የሚባለው ለምሳሌ ስለ ባል መጥፎ መጥቶ የሚያወራልኝ ሰው፣ ስለ ሚስቴ ወይም ደግሞ ስለ ሰው ብቻ በአጠቃላይ መጥቶ የሚያወራልኝ ሶስተኛ ሰው በእኔ ህይወት ውስጥ ላላስገባ እችላለሁ። አልፈልግም። ሶስተኛ ሰው ለእኔ ወሬ እንዲያቀባብልልኝ አልፈልግም። ሰው ሲጀመር ሰው የሰውን ትዳር ማፍረስ ወይም ደግሞ የሰውን ኑሮ ማፍረስ ሳይሆን እንደ እኔ እንደሚገባኝ ከሆነ ሰው ለሰው መድኃኒት ቢሆንም ለሰው ደግሞ ምንድን ነው ይባላል፣ እንቅፋትም ነው ይባላል። እና ሶስተኛ ሰው ባለማስገባታችሁ ደስ ቢለንም ግን እኛ በእናንተ ትዳር ይሄን ያክል ተቆርቁረን እንድናወራ ያደረገን መጀመሪያ እናንተ ራሳችሁ ሚዲያ ላይ ስላወጣችሁት ነው። ተለያይተናል፣ ተጣልተናል ብላችሁ ባታወሩ ኖሮ እኛ የት እናቅ ነበረ? አናቅም ነበረ። ስላወቅን ግን እናንተ ያልተጠነቃቃችሁለት ነገር እኛ ወጥተን አወራን ማለት ነው። እኔ በበኩሌ ትዳሬም ሆነ ኑሮዬም ሆነ social media ላይ በፍጹም ማውጣት አልፈልግም። በፍጹም ማለት ነው። ለምን ነገ ተከትሎ የሚመጣ ስም አለ። ጥሩ ስም ሲሆን ደስ ይላል፣ ግን አንዳንዴ መጥፎ ስም የሚመጣ ነገር አለ። በተለይ በትዳሬ መሀል እንደውም ባሌ social media ሁላ አላቀርበውም። እንደዚህ ከሆነ አላመጣውም። እስቲ ምን እንደሚሆን አየዋለሁኝ እንጂ ባሌን በሞት አላመጣውም ሚዲያ ላይ ማለት ነው። ለምን አንደኛ ነገር ሚዲያ ላይ እንደዚህ እንደኔ ጊዜውን በሚዲያ እንዲያቃጥል አልፈልግም። በቃ ከስራ ወደ ቤት፣ ከስራ ወደ ቤት እንጂ ባሌን ሚዲያ ላይ በሞት አላመጣም። ኤርገንዶ ስልክ ነው ገዝቼ የምሰጠው። ጢኒጢዋ ኤርገንዶ ስልክ ገዝቼ ሰጠዋለሁኝ። አለቀ ነገሩ ማለት ነው። በምንም ሰው አያገኘውም ባሌ። ለምን ባሌም social media ተጠቃሚ ከሆነ እኔም social media ተጠቃሚ ከሆንኩኝ እዚህም እዛም ወሬ ካመጣሁኝ ጥሩ አይደለም። ትዳራችን አደጋ ውስጥ ነው የሚገባው። ስለዚህ የሆነው ይሁንና ግን ትዳራችሁን መጀመሪያ እናንተ ስታከብሩ ነው ህዝብ የሚያከብራችሁ፣ ቤታችሁ፣ ኑሯችሁ፣ ሁሉም ነገራችሁ፣ ማንነታችሁ ከማንነት እንኳን ቢጀመር እናንተ ስታከብሩት ነው እኔ ማክበር የምችለው እንጂ እናንተ የዘረግፋችሁት ነገር አንድ ይሄ፣ ሁለት ደግሞ ለምለም የተንቢ በጣም ወድሻለሁ፣ በጣም አከብርሻለሁ። ትላንትና ትንንሽ YouTuber ኦች YouTube አትስሩባቸው ምናምን ብለሽ ስትሰሪ ትንሽ ጨርፍ ነገር አድርጌ ሰምቻለሁኝ። ልክ ነሽ በእርግጥ ማለት ነው። ባንሰራ እኛም ደስ ባለን፣ ግን ሰዎች አሁን ለምሳሌ ወቅታዊ ነገር ሲሰራ እውነት ለመናገር እይታ አለው። ሞክረነዋል እኮ በራሳችን ነገር እኮ ሳንሞክር ሳንሰራ እኮ ትተን አይደለም፣ ወይም ደግሞ የራሳችን ነገር እኮ መስራት አቅቶን አልነበረም። ግን ምናልባት ወቅታዊ ነገር ላይ እኔ ሰው የሰራው ነገር ብሰራ ይህ ኃጢአት አይሆንብኝም። ኃጢአት የሚባለው መስረቅ እስከሆነ ድረስ ወይም ደግሞ ስድብ፣ አዎ አንድ ሁለት ደግሞ ሁሉም ሰው አሁን ላይ በትንሽም ትልቅም YouTuber እየሰራ ነው። ስለዚህ ይሄ ትንሽ YouTuber ትልቅ YouTuber የሚባል ነገር የለም። ሚዲያ ሚዲያ ነው። ሚዲያ ላይ የወጣ ነገር ሚዲያ ነው። አንቺ ያወጣሽውን ነገር እኔ መስራት ኃጢአት አይሆንም እና ትላንትና ስትናገሪ ስለሰማሁኝ ነው። ትንንሽ YouTuber ኦች አትስርባቸው በነብሬክስ ምናምን እያልሽ ስትሰሪ ስትሰሚ ስታወሪ ስለሰማሁኝ ነው። ይቅርታ ግን ሳባ ደግሞ እሷ ጋር ሄጄ ነበረ አላገኘኋትም። አንድ ሀገር ናቸው ይመስለኛል። ሳባ ጎንደሬ ናት ይመስለኛል። እና እሷም ጋር ሄጄ ነበረ አላገኘኋትም፣ ላገኛት አልቻልኩኝም ብለሽ ስታወሪ ነበረ። መጀመሪያ እኮ አንቺ ነበርሽ አዲስ ነገር አለኝ አዲስ ነገር ይዤላችሁ እመጣለሁኝ ትክክለኛ ነገር ብለሽ ስታወሪ የነበረው አንቺ ነበርሽ። እና እንግዲህ ካልተሳካልሽ አልተሳካም ነው። ግን እነሱ በትዳራችን መሀል በእኛ መሀል ማንም መግባት አይፈልግም ብለዋል ማለት ነው። እነሱ መስሚያቸው ጥጥ አድርገዋል። ሰዎቹ የሉም፣ ወዴት እንደሄዱም አላቅምና ምን ትላላችሁ እናንተ? እስቲ በትዳር መሀል ሶስተኛ ሰው መግባት አለበት ወይስ የለበትም በሚለው ትስማማላችሁ ወይስ አትስማሙም? እኔ ሶስተኛ ሰው መግባት የለበትም ብልም ብስማማም ግን አንዳንዴ ነገሩ በጣም የከበደ ከሆነ እኔና እሱ በመሀል በፍጹም የማያግባባን ነገር ከተፈጠረ ያን እድል መስጠት ለሶስተኛ ሰው አይከፋም። ትክክለኛ ሰው ያ ሶስተኛ ሰው እኔ ማምነው ወይም እሱ የእሱ ጓደኛ ወይ ደግሞ የእኔ ጓደኛ ከሆነ ለሶስተኛ ሰው እድል መስጠቴ ምንም አይከፋኝም፣ እኔ በግሌ ማለት ነው። መጀመሪያ ግን ነገሩ ወደ ሶስተኛ ሰው እንዳይደርስ እኔና እሱ እንድንግባባ በጣም እጥራለሁኝ። ነገሩ ወደ ሶስተኛ ሰው ከመድረሱ በፊት ማለት ነው። ለምን ሶስተኛ ሰው አንዳንዴ ያጣላችኋል በመሀል ስለሚያለያያችሁ እንጂ እውነተኛ ትክክለኛ ሰው ከሆነ ሶስተኛ ሰው በመሀላችን ገብቶ ችግራችን ፈቶ ቢያስታርቀን ትዳራችን ወደ ነበረበት ቢመልስልን ከእግዚአብሔር በታች አልጠላም። እናንተ ምን ትላላችሁ? የዚህ ነገር ደጋፊ ናችሁ? Comment ብታስቀምጡልኝ ደስ ይለኛል። እንግዲህ ነገሩ እንደዚህ ነው ማለት ነው። ለማንኛውም ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለቻናሉ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።